ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታይ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ኢንሻአላህ ባላህ ፈቃድ አላህ ሱብሃነሁ ወተዓላ ምስጋና ይገባው እዚህ ላደረሰን ጌታ አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ዛሬ የምናየው ቁርአን ምንድነው ይላል። ቁርአን የአላህ ቃል ነው። እሱም በማንበብ ብቻ እንኳን የአላህ አዘወጀል አምልኮ ይገለጽበታል። እሱ ዘንድ ወርዶ ወደ እሱ ይመለሳል። በፊደሉም ሆነ በድምፅ ተናግሮታል። ቁርአን መልአኩ ጅብሪል ከአላህ አዘወጀል ሰምቶ ከዚያ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አድርሶታል። ቁርአን ብቻ ሳይሆን ሌሎች ሰማያዊ መጽሐፍት ሁሉ የአላህ አዘወጀል ቃል ናቸው። ሐዲስን ትተን በቁርአን ብቻ መብቃቃት ይቻላልን? አይቻልም። ምክንያቱም አላህ አዘወጀል ራሱ ሐዲስ እንድንይዝ መልእክተኛ የሰጣችሁን ማንኛውንም ነገር ያዙ ማብራሪያ ነው። የኢስላም ህግጋቶች ሆነ ስርዓት ዝርዝር፣ ለምሳሌ የሶላት አሰጋገድ ዝርዝር ስርዓቱ ሊመስል ያለ ሐዲስ አይታወቅምና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህመድና አቡ ዳውድ በዘገቡት ሐዲስ አዋጅ ቁርአን እና መሰሎቹም ተሰጥቻለሁ። አዋጅ አንዳንድ የጠገቡ ሰዎች በትራሳቸው ላይ ተደግፈው ይህን ቁርአን ብቻ ያዙ፣ እሱ ሐላል ያደረገውን ብቻ ሐላል በሉ፣ ሐራም ያደረገውን ብቻ ሐራም በሉ በማለት ይቀርባሉ ብለዋል። በነቢያት ማመን ማለት ምን ማለት ነው? በነቢያት ማመን ማለት አላህ አዘወጀል ለህዝቦቹ ወደ የሚጠራቸውና እሱ የብቸኛ አምልኮ ባለቤት መሆናቸውን ከሱ ሌላ ማንም ሊመለክ የማይገባ መሆኑን የሚያስተምሩትን አማኞች፣ እውነተኞች፣ የተከበሩ ቀናኢዎች፣ ፈሪሃ አላህ ያደረገባቸውን ነቢያት ልኳል። እነሱም የተላኩበት ትክክለኛ በትክክል አድርሰዋል። እነሱም ከፍጡር ሁሉ ምርጦች ናቸው። በአላህ አዘወጀል ከማጋራትም ከተወለዱበት ጊዜ አንስቶ እስከ ሞታቸው ድረስ የጸዱ ናቸው ብሎ በቁርአንም በቁርጠኝነትም ማመን ነው በእነሱ ማለት ነው። በቂያማ ቀን የሚኖሩት የሸፋ የሽምግልና ምልጃ አይነቶች ስንት ናቸው? የሽምግልና አይነቶች ብዙ ናቸው። አንደኛው ዋናው ታላቁ ሽምግልና የሚባለው እርሱም ሰዎች 50,000 ዓመት ሙሉ ውሳኔ እንዲሰጣቸው ሲጠባበቁ ከቆዩ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታቸውን ለምነው ለውሳኔ የሚያበቁበት የሽምግልና ሂደት ነው። ይህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ የተሰጠ ማዕረግ ነው። ይህም የአላህ ቃል የገባቸው ምስጉን ቦታ የተባለው ነው። ሁለተኛው ሽምግልና የጀነት በር ለማስከፈት የሚደረገው ሽምግልና ሲሆን ለነዚህ የመጀመሪያ ጠያቂው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ለህዝቦችም ሁሉ የመጀመሪያ ገቢዎች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶችም ናቸው። ሶስተኛው ሽምግልና እሳት እንዲገቡ የተወሰነባቸውን ሰዎች እሳት እንዳይገቡ ለመለመን የሚደረግ ሽምግልና ነው። አራተኛው ሽምግልና ከሙስሊሞች መካከል በወንጀል ወደ እሳት ገብተው ያሉትን ሰዎች ከእሳት ለማስወጣት የሚደረግ ሽምግልና ነው። አምስተኛው ሽምግልና ጀነት የገቡ ሰዎችን በጀነት ውስጥ የደረጃ እድገት እንዲሰጣቸው የሚደረግ ሽምግልና ነው። በእነዚህ በመጨረሻ የተወሰኑ በሶስቶቹ ሽምግልና አይነቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግንባር ቀደም ቢሆኑም ለሳቸው ብቻ የተለየ አይደለም። ከሳቸው ቀጥሎ ነቢያት፣ መላኢኮች፣ ሷሊህ ሰዎች፣ የኢስላም ሰማዕታት፣ ሸሂዶችም ይከተላሉ። ስድስተኛው ሽምግልና ሰዎች ያለምንም ጥያቄና ምርመራ ጀነት እንዲገቡ የሚደረገው የሽምግልና ሂደት ነው። ሰባተኛው ሽምግልና አላህ የአንዳንድ ከሃዲዎችን ቅጣት እንዲያቃልል የሚደረገው ሽምግልና ነው። ይህም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአጎታቸው የአቡ ጣሊብን ቅጣት ለማቃለል ብቻ የሚያደርጉት በመሆኑ ለእሳቸው ብቻ የተለየ ነው። ስምንተኛው ከእነዚያ አላህ አዘወጀል ተውሂድ ኑሯቸው የሞቱና ወደ እሳት ገብተው የነበሩ ቁጥራቸው እሱ ብቻ የሚያውቃቸው ብዙ ሰዎች ያለማንም ሽምግልና አማላጅ ያወጣና ጀነት ያስገባቸዋል። በህይወት ካሉ ሰዎች እገዛን ሆነ ሽምግልና መጠየቅ ይቻላል? አዎ፣ ሁለቱም ይቻላል። ኢስላም ሌላን በመርዳት ላይ ቁርአንን በበጎ ነገርና አላህን በመፍራት ተረዳዱ ሲል አስፈላጊነቱ በግልጽ አስተምሮናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ የሰው ልጅ ወንድሙን እስከረዳ ድረስ አላህ ይረዳዋል ብለዋል። ሽምግልና በኢስላም ትልቅ ምንዳ ያለው ተግባር ነው። ቁርአን መልካም መታደግን የሚታደግ፣ ሽምግልናን የሚሸመግል ሰው ለሱ ከእርሷ ድርሻ ይኖረዋል ብሏል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ለቸገራቸው ሰዎች ሽምግልና ምንዳ አላቸውና። ይህ የሚሆነው ከዚህ በታች ያሉት ቅድመ ሁኔታዎች ሲሟሉ ብቻ ነው። እነሱም ሽምግልናውም የሚጠየቀው በህይወት ካለ ሰው እንጂ ከሞተ ሰው እርዳታ መጠየቅ አይቻልም። ምክንያቱም የሞተ ሰው የሚለምነው ሰው መርዳት ቀርቶ አይሰማምና። ቁርአን ብትጠሯቸው ጥሪያችሁን አይሰሙም፣ ቢሰሙም ኖሮ ለእናንተ አይመልሱላችሁም። በትንሳኤ ቀን እነሱ በአላህ ማጋራታችሁ ይከዳሉ አለ። ይህ መሆኑም ከመርዳት አኳያ ለሰው መርዳት ቀርቶ ራሱን መርዳት ያልቻለ ነገር ሁሉ ሌላን ይረዳል ተብሎ አይታሰብም። የሰው ልጅ ሲሞት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት ከሶስት ነገሮች በቀር ስራው ይቆማል። እሱም ቀጣይነት ያለው ሰደቃ፣ ለሰዎች ጥቅም የሚሰጥ እውቀትና ዱዓ ከሚያደርግ ልጅ በኩል የሚደረስ ጥቅም ሲሆን በማለት አስተምረዋል። አሸማጋዩ የተሸምጋዩ ቋንቋ ማወቅ መረዳት ከቻለ፣ አሸማጋዩ በቅርብ ያለ ከሆነ፣ የሚጠየቀው ነገር በሰዎች አቅም ሊፈጸም የሚችል ነገር ከሆነ፣ የሚጠየቀው ጉዳይ በዱንያ ጉዳይ ላይ ብቻ ያተኮረ ከሆነና ለሌላ አካል ጉዳት የሌለው ነገር ሲሆን ብቻ ነው። ተወሱል ወደ አላህ መቃረብ መጠጋት ስንል ተወሱል ሁለት ክፍሎች አለው። አንደኛው ክፍል የሚፈቀደው ክፍል ሲሆን እሱም በሶስት ተከፍሎ ይታያል። አንደኛ አላህ አዘወጀል ስሞቹና ባህሪያቱ ወስዶ መውሰድ ወደ አላህም መቃረብ። ሁለተኛ በራስ መልካም ስራ መወሰል ሲሆን ለምሳሌ የእነዚያ ሶስት የዋሻ ሰዎች ታሪክ ይመስል ነው። ሶስተኛ ጉዳዩን በሚሰማና በህይወት ባለ ከአላህ አዘወጀል ዘንድ ተቀባይነት እንዳለው ተስፋ የሚጣልበት ሙስሊም ሷሊህ በጎ ሰው ዱዓ መወሰል ናቸው። ሁለተኛ የተወሱል አይነቶች የሚከለከለው ተወሱል ሲሆን እሱም ለሁለት ይከፈላል። አንደኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይም በወልይ ክብርና ግርማ ሞገስ መወሰል ነው። ለምሳሌ ጌታዬ ሆይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ይሁንብህ ወይም በሁሴን ክብር ይሁንብህ ብሎ እንደመጠየቅ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ትልቅ መሆኑን አሊያ የማይባል ሀቅ ነው። እንዲሁም የሷሊሆች ክብር የማይካድ ሀቅ ነው። ሆኖም ከኛ የበለጠ ለኸይር ይጓጉ የነበሩት እኒያ የነቢዩ ሶሃቦች እንኳን ምድር ደርቃ ተጨንቀው በነበሩበት ጊዜ አጠገባቸው ቀብር ያውም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መቃብር እያለ በሱ ላይ ሳይሆን የተወሱት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት በሆነው አባስ ብን አብደል ሙጠሊብ ዱዓ ነበር። ሁለተኛ በነቢዩ ወይም በወልይ ምሎ ጌታውን መለመን። ለምሳሌ ጌታዬ ሆይ በወላጆችህ በእገሌ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይም በእገሌ ላይ ሐቅ ይሁንብህና ይህን እጠይቅሃለሁ ማለት ነው። ምክንያቱም በፍጡሩም መማል የተከለከለ ነው። በተጨማሪ ፍጡር መታዘዝ ብቻ እንጂ በፈጣሪው ላይ የማዘዝ ምንም መብት የለውምና። በመጨረሻ ቀን ማመን ማለት ምን ማለት ነው? የመጨረሻ ቀን የማይቀር መሆኑን ማመን ሲሆን፣ በዚሁም ውስጥ የሚጠቃለሉ ማለትም ሞትና ከዚያ ቀጥለው የሚመጡትን የቀብር ፈተና፣ ቅጣትና ድሎት፣ በቀንድ መንፋት፣ ሰዎች በጌታቸው ፊት ለጥያቄ መቆማቸው፣ የመዝገቦች መበተን፣ ሚዛን መቀመጡ፣ ሲራጥ መኖሩ፣ ሐውድና ሸፋዓህ መኖራቸው፣ ከነዚያም የሰው መጨረሻ ወደ ጀነት ወይም ወደ እሳት መሆኑን አምኖ መቀበል ማለት ነው። የቂያማ ታላላቅ ምልክቶች ምን ምን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ቂያማ ከፊት ለፊቷ 10 ታላላቅ ነገሮች ሳታዩ አትከሰትም ብለዋል። ከነዚያ ጭስ፣ ጀዳል፣ ላሟን፣ ፀሐይ በምዕራብ መውጣቷን፣ የመርየም ልጅ ነብዩ ኢሳ መውረዱን፣ የእጁጅና መእጁጅ መውጣት፣ 3 የመሬት ስምጠት ማለትም